ሰላም ውድ የሀገሬ ልጆች፣ ሁላችሁም በያላችሁበት እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ሁላችሁም በርዕሱ ላይ እንዳያችሁት ያለ እርሾ ጣፋጭ ቆንጆ የሆነ የቀረፋ ዳቦ አሰራር ነው። ወደ አሰራሩ እንሂድ። እዚህ ጋር ለመስራት የሚያስፈልጉኝን ግብአቶች አቅርቤያለሁ። 2 ኩባያ ፍርኖ ዱቄት ነፍቼ አዘጋጅቻለሁ። በዚህኛው ኩባያ ነው 2 የተጠቀምኩት። እዚህ ጋር ትንሽ ተቀላቅሎብኛል። ያው አንድ ላይ የማደባልቃቸው ግብአቶች ስለሆኑ ዳር ዳር ላይ አድርጊያቸው። 2 የሾርባ ማንኪያ ከግማሽ የተፈጨ ነጭ ስኳር ነው የተጠቀምኩት። ካላችሁ ግን ብራውኑ ተጠቀሙ፣ የተሻለ ነው። ግማሽ የሾርባ ማንኪያ የተፈጨ ቀረፋ፣ አንድ የሾርባ ማንኪያ ከግማሽ ሳይቀልጥ ነው የለካሁት ቅቤ። የኛ ሀገሩ የነጠረውን መጠቀም ትችላላችሁ። ሌላ አይነት ቅቤ ከሌላችሁ እንደሚያጣፍጠዋል ቅመሙ። እና እዚህ ጋር ትኩስ ወተት አንድ በዚህኛው ነው የተጠቀምኩት። እንደምታዩት የቀለጠ ቅቤ አንድ በአሁኑ ኩባያ ተጠቅሜያለሁ። እዚህ ጋር yogurt ምንድን ነው የሚባለው እርጎ አንድ ከግማሽ በዚህኛው ነው የተጠቀምኩት። መትቼዋለሁ። እናንተም ስትጠቀሙት በሆነ በማንኪያ ነገር ምቱት። እዚህ ጋር አንድ ከግማሽ የሻይ ማንኪያ baking powder፣ እዚህ ጋር normal ስኳር አንድ በዚህኛው፣ እዚህ ጋር ሩብ የሻይ ማንኪያ ጨው ናቸው ማለት ነው ለመስራት የሚያስፈልጉን። ያው በመጀመሪያ ስኳራችን እና baking powder ኡ ጨውን ጨምረን እናቀላቅለዋለን ማለት ነው። ያው ደረቁ ከዛ በመቀጠል ቅቤያችንን እንጨምራለን። እንደምታዩት በዚህኛው አንድ ነው የተጠቀምኩት። ከዛ የተወሰነ እናዋህደዋለን። ከዛ በቀጥታ እርጓችንን እንጨምራለን ማለት ነው። ከዛ እናዋህደዋለን የተወሰነ። ከዛ በመቀጠል ወተቱን እንጨምራለን ማለት ነው። የተወሰነ በዚህኛው ካሸነው በኋላ አሁን በእጃችን በደንብ እናሸዋለን ማለት ነው። ያው እንደምታዩት በደንብ አሽቸዋለሁ በእጄ፣ እጄን ለቆኛል፣ በደንብ ታሽቷል። አሁን በቀጥታ ትንሽዬ ዱቄት ነስንሼ የምዳምጥበት ቦታ ላይ ያው ጸድቷል። እኔ ግን በእጄ ነው የማስተካክለው። እናንተ በመዳመጫ መጠቀም ትችላላችሁ። እኔ ግን እጄ ስለሚቀለኝ እጄ ትንሽዬ ዱቄት እያስነካውኝ በእጄ ነው እየዘረጋሁት ያለሁት ማለት ነው። እናንተ በእጃችሁም በመዳመጫም ያው በሚመቻችሁ መጠቀም ትችላላችሁ ማለት ነው። ተጠቅማችሁ መዘርጋት ትችላላችሁ። ይቅርታ፣ እንደዚህ ትንሽ እያስነካችሁ ያው እንደምታዩት በዚህ መልኩ በእጄ አስተካክየዋለሁ ሊጣችን። በቀጥታ ቅድም ያዘጋጀናቸው ስኳሩ የተፈጨው የቀረፋ ዱቄቱና ቅቤው አንድ ላይ በደንብ አዋህጄ አሁን ከላይ ቀባዋለሁ ሁሉም ቦታ አዳርሼ ማለት ነው።
በዚህ መልኩ እንዲህ እንቀባዋለን። ሁሉም ቦታ እያዳረስን በማንኪያ ነገር በሚመቻችሁ ነገር ሁሉም ቦታ እንደዚህ አዳርሰን ከቀባነው በኋላ በአንድ በኩል ማለት ነው። ከዛ እናጥፈዋለን ቀስ ብለን እያንስተን ያው በዚህ መልኩ በአንድ በኩል አሁን በዚህም በኩል ያለው አምጥተን ትንሽ ጫፉ ደረብ እናደርገውና ያው ዳሩ የወጣውን እንዲህ ጎተት ጎተት እያደረግን ሊጡን ካስተካከልን ነው በኋላ ወደ መቁረጡ እንሄዳለን ማለት ነው። እንደምታዩት እኩል ቆርጬው መሀል ላይ ከዛ እናንተ በምትፈልጉት መጠን መቁረጥ ትችላላችሁ። ትልልቅም ከፈለጋችሁ ትንንሽም በምትፈልጉት መካከለኛም፣ እኔ ያው በመካከለኛ ነው የቆረጥኩት። በዚህም part ያለው እንደዛው እንቆርጠዋለን ማለት ነው። ከዛ የምናደርግበት እቃችን ዘይት ወይ ቅቤ እንዲህ በቡሩሽ እንቀባዋለን። ከዛ በመቀጠል አሁን ቅርጽ ወደ ማውጣቱ እንሄዳለን ማለት ነው። ሶስት ቦታ ሙሉውን ጨርሼ አይደለም የምቆርጠው። እንደምታዩት ከላይ ትንሽ አስቀርቼ ነው ወረድ ብዬ ነው የምጀምረው መቁረጡን እና ሶስት ሶስት part ከፍዬ ነው የምቆርጠው። ያው አላስለቀኩትም እንደምታዩት። ያው እንደዚህ ልክ ፀጉር እንደምንሰራው ነው የምንጠልፈው፣ ምንም አያስቸግርም። ከዛ ሶስቱንም ጫፍ ይዘን ከዛኛው ጫፍ ጋር እናያይዘዋለን ማለት ነው። Like እንደዚህ። ከዛ ያው የምንጋግርበት እቃ ላይ እንዲህ እናደርጋለን። ሁሉንም በዚህ መልኩ እያስተካከልን የምንጋግርበት እቃ ላይ እናደርጋለን ማለት ነው። ያው ሶስት ቦታ ቆረጥኩት። ከዛ አንደኛው አምጥቼ በዚህ በኩል አደረኩት። ምንም አያስቸግርም። እንደው ምናልባት ድጋሚ ላሳያችሁ ብዬ ነው። በዚህ መልኩ እንደዚህ ነው የምናስቀምጠው። ከዛ ሁሉንም እንዲህ ከጨረስንለት በኋላ ከላይ የቀለጠ ቅቤ ወይም ዘይት በብሩሽ እንቀባዋለን ትንሽ ትንሽ ማለት ነው። ከዛ በቀጥታ oven ኣችን ለኩሰን እንጨምራለን። 200 ዲግሪ ላይ ነው ያደረኩት። ለ30 ደቂቃ ነው ያበሰልኩት ማለት ነው። በዚህ መልኩ ከ30 ደቂቃ በኋላ ይሄንን ይመስላል። እና በዚህ መልኩ ትንሽዬ ስኳር ነስንሳችሁ አቅርባችሁ በሻይ ወይ በቡና መጠቀም ትችላላችሁ። የዛሬውን ቪዲዮ ይህንን ይመስል ነበር። ሁላችሁም እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት በሰላም በጤና በፍቅር ቆዩልኝ። ቻው።